የኢትዮጵያ አየር መንገድ ባሳለፍነው ጥቅምት ወር በአፍሪካ የመጀመሪያው ነው የተባለለትን ግዙፉን ኤርባስ A350 1000 አውሮፕላን መረከቡ ይታወሳል። ኢትዮጵያ ምድረ ቀደምት የሚል ስያሜ የተሰጠው አውሮፕላኑ ለመጀመሪያ ጊዜ አሜሪካ ዋሽንግተን ዲሲ ተሳፋሪዎችን ይዞ ሲደርስም የአየር መንገዱ ሰራተኞችን ጨምሮ ሌሎችም አካላት በተገኙበት አቀባበል ተደርጎለታል። ቀጣዩ ዘገባችንም እዛው አሜሪካን ሀገር የሚገኙ የኢቢኤስ ባልደረቦች ኤርባስ A350 1000 አውሮፕላን ዋሽንግተን ሲገባ የተደረገለትን አቀባበል በተመለከተ ወዳደረሱን ዝግጅት ነው የሚወስደን። ረድኤት እሸቱ እንደሚከተለው አጠናቅረዋለች።
የስታር አሊያንስ አባል የሆነውና በርካታ ሽልማቶችን መቀዳጀት የቻለው የኢትዮጵያ አየር መንገድ ያሳለፍነው ጥቅምት ወር ከአፍሪካ ቀዳሚና ዘመናዊ ነው የተባለ ኤርባስ A350 1000 አውሮፕላኑን ተረክቧል። 78 ዓመት ያስቆጠረው አንጋፋውና ስመጥር የሆነው የኢትዮጵያ አየር መንገድ የተረከበው የፈረንሳይ አውሮፕላን አምራች ኩባንያ የኤርባስ ምርት የሆነው ግዙፍ አውሮፕላን ለአየር መንገዱ ቀጣይ እድገት ትልቅ ስኬት ያመጣል ተብሎለታል። አሁን ላይ ወደ ተለያዩ ሀገራት በመብረር የአየር ትራንስፖርት አገልግሎት እየሰጠ የሚገኘው ይህ አውሮፕላን ለመጀመሪያ ጊዜ ወደ አሜሪካ የበረረ ሲሆን፣ ዋሽንግተን ዲሲ ሲደርስም የአየር መንገዱ ሰራተኞችን ጨምሮ ሌሎች አካላት በተገኙበት ይህን የመሰለ አቀባበል ተደርጎለታል። ከአፍሪካ ግዙፍና ቀዳሚ የአየር መንገዶች መካከል ግንባር ቀደም የሆነው የኢትዮጵያ አየር መንገድ አዲስ ያስመጣው ኤርባስ A350 1000 አውሮፕላን አየር መንገዱ ካሉት ከሁሉም አውሮፕላኖቹ በመቀመጫ ብዛትና ባሉት የቴክኖሎጂ አቅም የሚስተካከለው የለም ተብሎለታል። በዚህ መርሃ ግብር ላይ
የኢትዮጵያ አየር መንገድ አሁን እያሳየ ባለው ፈጣን እድገት ለመንገደኞቹ የሚመች comfortable የሆነ product በማቅረብ process ላይ ነው ያለው። እዚህ አንደኛው ይሄ የ350-1000 series ጥሩ የሆነ፣ አሁን ከነበረው ከፍ ያለ፣ እስካሁን በመንገደኛ ቁጥር ለምሳሌ business class 30 ነበረ፣ ይሄኛው ደግሞ 46፣ economy class ም እንደዚሁ የተሻለ መንገደኛ ማንሳት ይችላል።
የተለየ ነገር ያለው ዘመናዊ ነው። ብዙ መንገደኞች ያነሳል። ከነበረው ከኤርባስ 900 ይሄኛው ብዙ የተሻለ፣ በቁጥር የተሻለ መንገደኞች ማንሳት ይችላል። እንዲሁም ደግሞ ዘመናዊ ነው።
ያው ለመንገደኞቻችን አዲስ የ lighting system አለው። የ screen ኑ ላይ ደግሞ ካሜራ አለው። ካርጎ እቃ ሲጫን የውጭውን system እያዩ ነው ሲበሩ አለ። ካሜራ system አለው እና light system ኡ፣ movie ዎቹ፣ screen ኑ ደግሞ ከሌላው ይሄኛው 14 ኢንች ነው። አሪፍ ነው ብዬ አስባለሁ።
በተጨማሪም ኢትዮጵያ የምድረ ቀደምት የሚል ስያሜ የተሰጠው አውሮፕላኑ በነዳጅ ቁጠባ ብሎም የአየር ብክለትን በመቀነስ ረገድ የሚያበረክተው አስተዋጽኦ ከፍተኛ ስለመሆኑ ተነግሯል።
አውሮፕላን more of composite የሚሉት ነገር ነው። ምን ማለት ነው? ቀለል ያለ ነው፣ እንደ አሉሚኒየም አይደለም። ሁለተኛ እንደገባኝ ከሆነ 25% fuel በጣም ይቀንሳል። Fuel efficient ነው። ከሁሉ በላይ ደግሞ እንደሚታወቀው ለአካባቢ ወይም environment ለሚሉት ለሱ ደግሞ ትልቅ የሆነ friendly environment የሚፈጥር ነው። ለመንገደኞቻችን ደግሞ cabin ኑ እንደምትመለከችው በጣም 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 አመርቂ ነው። በቂ የሆነ የመንገደኞች የመቀመጫ እና የመዝናኛ screen ኖች አሉት። ስትቀመጪ you know what ቤትሽ መኝታ ቤትሽ ሆነሽ እንደምታስተውይ አይነት ነገር ነው የሚታየውና ስሜቱ ልዩ ነው ለመንገደኞች።
ከ safety አንጻር፣ የ redundancy አንጻር system ኡ፣ የመንገደኞች ሌላ ቦታ ያልተሞከሩ ብዙ ነገሮች እዚህ ላይ ተሞክረው ነበርና አሁን ደግሞ ይሄ ደግሞ ሲመጣ እሱን የባሰ ጨምሮበት ነው የመጡትና በጣም fascinate ያደርጋል። Like ከ engineering አንጻር የሰሩበት ስራ like ከታች ጀምሮ ነው የመጣ ነው እና ከድሮ ልጆች ጋር ስታዩ ከ737 ቦይንጎች ላይ ያየናቸው ነገሮች አሉ። እዚህ aircraft ላይ በጣም ብዙ ነገር ጨምረውበታል እንደ አዲስ። ስለዚህ እሱ ነገር ማየቱ በራሱ በጣም fascinate ያደርጋል ብዬ አስባለሁ።
አንደኛ አውሮፕላኑ state of art የሆነ፣ አሁን ካሉ ቴክኖሎጂ የበለጠ noise የሌለው፣ ድምፅ የሌለው እና comfort ያለው ለመንገደኞች ስለሆነ በመንገደኞቹም ይበልጥ ተመራጭ የሆነ አውሮፕላን ነው በአሁኑ ሰዓት።
በቅርብ ወራት ውስጥ ሶስት ተመሳሳይ የኤርባስ ምርት አውሮፕላኖችን እረከባለሁ ያለው የኢትዮጵያ አየር መንገድ እንደ ጎርጎሮሳውያኑ አቆጣጠር በ2035 በዓመት 67 ሚሊዮን መንገደኞችን በማጓጓዝ 25 ቢሊዮን ዶላር ዓመታዊ ገቢ ለማግኘት እየሰራ መሆኑን ገልጿል። በአሁኑ ወቅትም ባሉት 147 አውሮፕላኖች 139 ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎች ላይ የጭነትና የመንገደኞች የበረራ አገልግሎት እየሰጠው እገኛለሁ ብሏል።